قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. كتاب الطلاق ስለ ጠላቅ የሚያወራ ምዕራፍ ነው ይላል። والأصل فيه قوله تعالى ጠላቅን በተመለከተ አስሉ መረጃው የአላህ ስብሓነሁ ወተዓላ ንግግር ነው። يا أيها النبي إذا طلقتم النساء فطلقوهن لعدتهن። يا أيها النبي አንተ ነቢይ ሆይ إذا طلقتم النساء ሴቶችን የፈታችሁ ጊዜና فطلقوهن لعدتهن ስለ ጊዜያቸው ፍቷቸው። ዒዳ የሚባል አለ፣ መቆያ ጊዜ ማለት ነው። ወጠላቁሁነ ሊዕደትህነ እነሱን ጊዜ በመቆያ ጊዜ መፍታት ማለት በጊዜያቸው ፍቷቸው፣ መቆያ ጊዜ ሰጣችሁ የሚለው ፈሰረው ሐዲሱ ኢብኑ ዑመር፣ የኢብኑ ዑመር ሐዲስ አብራርቶታል፣ ፈስሮታል። ሐይቱ ጠለቀ ዘውጀተሁ ሚስቱን የፈታት ጊዜና ማ ኢብኑ ዑመር ወሂየ ሐኢዱን እሷ ሐይድ ላይ ሆነ ማለት ነው። ፈሰአለ ዑመር ረዲየላሁ ዐንሁ ረሱለላህ ሰለላሁ ዐለይሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወሰለም ዑመር ጠየቃቸው። እንዴት ነው ልጄ እኮ ሚስቱን ፈታ ሐይድ ላይ ሆና በማለት አባት ተመልከቱ፣ ስለ ልጁ ሁኔታ ሲጠይቅ ፈቃለ ሙርሁ እዘዘው፣ ፈልዩራጂዕሃ ይመልሳት፣ ثم ሊየትሩክሃ ከዚያም ደግሞ ከመለሳት በኋላ ይተዋት፣ ሐታ ተጥሁር እስክትጠራ ድረስ፣ ثم ተሒድ ከጠራች በኋላ ደግሞ ሐይድ እስክታይ ሌላ ደግሞ ثم ተጥሁር ከዚያም ጣሂር እስክትሆን ድረስ። ተግባባናል። ይሄ ምንድነው እንግዲህ ዒዳዋ ነው። የአንድ ሴት ልጅ ዒዳ ስንት ማየት አለባት? ሶስት ጡሁር ወይ ሶስት ሀይድ? ሶስት ሀይድ፣ ሶስት ጡሁርም የሚል አለ አይደለ? ثلاثة قروء የሚለው ቁሩእ ነች እንግዲህ አሁን ኺላፍ የፈጠረችው። ሌሎቹ ጡሁር አድርገው ይፈስሩታል፣ ሌሎቹ ሀይድ አድርገው ይፈስሩታል። ተግባባን። አሁን እንግዲህ እንደማ ግን እንደ ኢብን ዑመር ግን በሀይድ ላይ ሆኖ ፈቷታል፣ ተቆጥሯል ማለት ነው የሚያሳየው። ግልጽ ነው አለ እንደተቆጠረ ነው የሚያሳየው። ثم إن شاء ከዚያም በኋላ ከፈለጋት አምሰከ ከፈለገ ይዛታል፣ بعد ከዚህ በኋላ ማለት ነው። ወኢን ሻአ ከፈለገ ጠለቀ ይፈታል፣ ቀብላ የመሰ ሳይቀርባት ሳይነካት። ምክንያቱም አሁን አብሯት ካደረ ደግሞ ምን ሊሆን ነው? አይሆንም። ግንኙነት ፈጽሞ መፍታት አይቻልም። ግልጽ ነው አለ። ፈቲልከ العደቱ ይቺ እኮ እንግዲህ ጊዜ የተባለችዋ መቆያ ጊዜ የተባለችዋ አለቲ አመረ አላሁ አላህ Subhanahu Wa Ta'ala ያዘዘው የተባለው አን ቱጠለቀ ሴት ልጅ መፈታቷ ነው። ለሃ ለሷ አኒሳ ሴቶች አለቲ አመረ አላሁ አን ቱጠለቀ ለሃ አኒሳ ሴቶች እንድትፈታበት ያዘዘው የሚባለው ይሄ ነው። ግልጽ አለ። ሀይዶችን እያየች መጥራት አለባት ነው። ግልጽ ነው አለ። ተፈቁን አለይህ وفي رواية مره እዘዘው፣ فليراجعها ይመልሳት፣ ثم ليطلقها ከዚያም ይፍታት፣ طاهرا ንጹህ ሆና ሐይድ ላይ ሆና መፍታት የለበትም። እንዲሁም ደግሞ ግንኙነት አድርጎ ሲያበቃ መፍታት የለበትም። ግንኙነት ባላደረጋት ሁኔታ ላይ ሆና ነው መፍታት ያለበት። ተግባባን? አው ሐሚለን ወይም ደግሞ ምን ሆና እርጉዝ ሆና። እርጉዝ ከሆነች እኮ በቃ የማን እንደሆነ ልጁ ይታወቃል አይደል? እርጉዝ የሆነችን ሴት መፍታት ችግር የለም በሸሪዓችን። ወሃዛ ይህ እንግዲህ ደሊሉን የሚያመላክት ነው على أنه لا يحل እንደማይበቃ እንደማይፈቀድ ለሁለሱ أن يطلقها እሷን ሊፈታት وهي حائض እሷ ምን ላይ ሆና ሐይድ ላይ ሆና ሴት ልጅ መፍታት አይቻልም። أو في طهر ወይ በጡሁር ላይ ሆና መፍታት አይቻልም። وطئ فيه በዛ ላይ ምን ብሏት ተገናኝቷት ሲያበቃ ተገናኝቷት፣ ግልጽ ነው። وطئ فيه በዛ ላይ ግንኙነት ፈጽሞ ከሆነ ሊፈታት አይችልም። ምንነቱን ማወቅ አለበት። ግንኙነት ያደረገበት ሁኔታ የት እንደደረሰ ማወቅ አለበት። ግልጽ ነው። ሐምልን ያስከሰተው ወይስ ምንድን ነው የሚለው ማለት ነው። ኢላ ኢን ተበየነ ሐምሉሃ አየህ፣ ማርገዟ የተረጋገጠ እንደሆነ ሲቀር ማርገዟ ከተረጋገጠ በቃ ያሱ ነው። ተግባባን? طيب እንግዲህ ጠላቅ ላይ መነሻው ላይ ይሄንን አብራራልን ማለት ነው። ሐይድ ላይ የሆነ ሴት ልጅን መፍታት አይቻልም፣ ክልክል ነው፣ ቢድዓ ነው። ግልጽ ነው አለ። እሺ ከፈጸመስ ይቆጠራል አይቆጠርም? ይቆጠራል። ግልጽ ነው አለ። ይቆጠራል። ግን አቲም ነው ሰውየው፣ ወንጀለኛ ነው። አንድ ነገር እንግዲህ ቢድዓ ነው ካለን ኢትም አለው አይደል? ወንጀል አለው። طيب ወየቀው ጠላቁ ጠላቅ ይከሰታል ቢኩል ለፍظ በእያንዳንዱ ለፍዝ ማለት ነው። ደለ ዐለይሂ በሱ ላይ የሚያመላክት ከሆነ መፍታቱን የሚያመላክት ከሆነ ጠላቅ ይከሰታል። ሚን ሰሪሕ ሰሪሕ የሆነ ጠላቅ አለ። ሰሪሕ ማለት ግልጽ የሆነ ላ ዩፍሃሙ ሚንሁ ሲወ ጠላቂ ሰሪሕ የሚባለው እንግዲህ ላ ዩፍሃሙ ልንረዳው አንችልም፣ ሚንሁ ከሱ ሲወ ጠላቂ ከጠላቅ ውጪ ልንረዳው ማንችል የሆነ ማለት ነው። ሰሪሕ መሆኑ የምናውቀው በዛ ነው። ከለፍዚ አጠላቅ ለፍዝ ጠላቅ የሚለው ጠላቅ አለ። ወማ ተሰረፈ ሚንሁ ከሱም ሰርፍ የሚወጣው የቃላት ርቢ የሚወጣው ማለት ነው። ጠለቅቱኪ አንቲ ጣሊቅ ቢል አረ አንቲ ጣሊቅ ጠለቅቱኪ የውላ የእሱ ቃል ርቢ አለ አንቲ ሙጠለቃ ግልጽ አለ ቢል ያው ነው ማለት ነው። ግልጽ ነው። ወማ ካነ ሚስሉሁ የእሱ አምሳያ የሆኑት ግልጽ የሆኑት ማለት ነው። ወኪናያ ደግሞ የሚባለው ኪናያ ምን ማለት ነው? ምን የሆነ ነው ኪናያ? አሽሙር የሆነው አለ። ኢዛ ነዋ ቢሃ ጠላቅ በእሷ ጠላቅን ምን ካለበት ከነየተበት خلاص خلاص اتركي بيتي غيرت بابي አለ አው غيرت عتبة بابي አለ። ቤቴን ምሰሶ ቀይሬዋለሁ አይደል? ወይ መቃን የሚባለው በር خلاص ግልጽ አለ። ሌላም ብዙ አይነት ግልጽ ነው። ما أريد أن أراك بعد ذلك እኛ የመሳሰሉ ግልጽ ነው መሳሰሉት አሉ ማለት ነው። إذا نوى بها الطلاق أو دلت القرينة على ذلك ወይም ደግሞ ቀሪና ይሄንን የሚያመላክት ከሆነ ግልጽ ነው። أو دلت القرينة ቀሪና ማለት ተጓዳኝ ነገሮችም መፈታቷን የሚያመላክት ከሆነ ግልጽ ነው አለ። ወየቀው ጠላቁ ጠላቅ ይከሰታል ሙንጀዘን ማለት ነው ቁርጥ አድርጎ በቃ እኔ ፈትቻለሁ ፈትቻለሁ ካለ፣ ግልጽ ቁርጥ አድርጎ በቃ ፈትቼሻለሁ ወይም ደግሞ ቅድም ባልነው በኪናያው ማለት ነው። ቆርጦ ነው ያንን የተናገረው ነይቶበት ማለት ነው። ግልጽ ነው። ሳይነይት ግን ሰውየው ዝም ብሎ ቢል ችግር የለውም። ግን ምን አያውቅም፣ ጠላቅ ቀልድ አያውቅም። ግልጽ ነው። ጠላቅ ቀልድ አያውቅም። ለቀልዴን ነው ምናምን ብትል አይሆንም። ግልጽ አለ። ለቀልዴን የፈታዎች ምናምን የሚባል ነገር የለም። ገብቷችኋል አይደል? ለምን አንዱ የምሩን ፈቶ ሲያበቃ በኋላ ላይ የቀልዴን ነው ሊል ይችላል። ይፈታና ያው እኔ እኮ ለቀልዴ ነው ምናምን ሊል ይችላል። ቀልድ አያውቅም። በኋላ ሐዲሱ ላይ እንደርሳለን። አው ሙዓለቀን ሙዓለቅ አድርጎም ቢፈታ ጠላቁ ይከሰታል። ሙዓለቅ ማለት አንጠልጥሎት አላ ሸርጢን በሸርጥ ላይ ከቀውሊሂ እንዲህ የሚለውን ንግግር ይመስላል። ኢዛ ጃ አልወቅቱ ልፉላኒ እገሌ የሚባለው ወቅት ከመጣ ጸደይ ወይ ጸደይ ክረምትና ሌላ ምን አለ በልግ ምናምን ቦር ደግሞ መስከረም ከመጣ አብረን አንኖርም። መስከረም ከጠባ የኔና ያንቺ ትዳር አበቃለት። ፈአንቲ ጣሊቁን አለ። ግልጽ ነው። አንቺ የተፈታሽ ነች አለ። ፈመታ ውጂደ ሸርጡ ሸርጡ የተገኘ ጊዜና አለዚ አለቀ ዐለይሂ ያንጠለጠለበት አጠላቅ ጠላቅ ወቃ ተከስቷል። ግልጽ ነው። ኢዛ ደኸልቲ ቤት አህሉኪ ፈአንቲ ጣሊቅን ፈአንቲ ጣሊቁን ካለ ከገባች በቃ ትፈታለች። ተግባባና በሸርጥም ቢሆን ማለት ነው። ተግባብተናል። ይሄ እንግዲህ በሸርጥ ላይ የተመሰረተ አለ እንዲቆርጥ ተደርጎም የሚባለው ሁለቱም ምንድነው ጠላቁ እንዲከሰት ያደርግ በሸርጥም ይሁን በምንም ማለት ነው። ያ ሸርጡ ከተገኘ በቃ ተፈታለች ማለት ነው ሴትየቷ። ፈስሉ አጠላቁ አልባኢኑ ወረጅዒዩ። አጠላቁ ጠላቅ እኮ አልባኢኑ ባኢን አለ ጠላቅ ባኢን ማለት ሙሉ ለሙሉ የሚለያያት መልሰው መገናኘት የማይችሉት ጠላቅ አለ። ወረጅዒ ሊመልሳት የሚችልና ሊገናኙበት የሚችል ጠላቅ አለ። ሁለት አይነት ነው እንግዲህ። ወየምሊኩ الحر ሑር እንግዲህ ይመልካል ثلاث طلقات ሶስት ጠላቅ ይመልካል። ሶስት ጊዜ መፍታት ይችላል። አንድ ጊዜ ይፈታል መመለስ፣ አንድ ጊዜ ይፈታል መመለስ። ከዚህ በኋላ ግን ፈታውሽ ካልክ መመለስ የለም። ተለያየን ነው። ሶስተኛውን ከጨመርክ በቃ አለቀላችሁ ነው። ሁለት ጊዜ ረጅዕ መመለስ ትችላለች ማለት ነው። እሺ ሁርን ያለው አብድስ አንድ ከግማሽ ልትል አንድ ከግማሽ መፍታት ይችላል። ለሁር እንግዲህ ሁል ጊዜ ግማሽ ግማሽ የምናደርገው ቅጣትም ምንም ምንም አንድ ከግማሽ የሚባል ፍቺ አለ የለም የለም። አንድ ከግማሽ ወዴት ነው የሚጠጋጋው? ወደ ሁለት ሲጠጋጋ ወደ ሁለት ነው የሚጠጋጋው እንጂ መጠጋጋት ሲባል ወደዚህ አለ እንዴ? ወደ ላይ ነው የሚጠጋጋው አይደል? ሁል ጊዜ ማጠጋጋት እኮ ሂሳብ ላይ ወደ ላይ አይደል? ወደ ሰና አጠጋጋው። እዚህ ጋር የተፈለገው እንግዲህ ወደ ሁለት ነው የሚያድገው። እሺ ፈኢዛ ተመት ለሁ ከሞላ ሶስት ጠላቅ ከሞላ ለም ተሒለ ለሁ ሐታ ተንኪያ ዘውጀን ገይራ ሌላ ሚስት ስታገባ የሱ መሆን አትችልም። ቢኒካሂን ሰሒህ ሰሒህ የሆነ ደግሞ ኒካ ሊኖር ይገባል። ወየጠኡሃ ከዛ ባል ወጥዕ ማግኘት አለባት ግንኙነት የዛኛውን የአዲሱም ማለት ነው። ግርብት ብላ በቃኝ ወደዛኛው ልመለስ ብትል አይሆንም። የዛኛውን ዑሰይላ ማር ቅመሺ ትባላለች። ግንኙነት ማድረግ አለባት። ግልጽ ነው። ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala ብሏል አጠላቁ መረተኒ ጠላቅ ሁለቴ ነው። ሶስተኛውን ከጨመረ መገናኘት የለም። ኢላ ቀውሊ ፈኢን ጠለቀሃ ለሶስተኛ ከፈታት ፈላ ተሒሉ ለሁ ሚን ባዕዱ ከዚህ በኋላ ሐላል አትሆንለትም። ሐታ ተንኪሃ ዘውጀን ገይረህ ከሱ ውጪ ሌላ ምን እስክታገባ ባል እስክታገባ። እሺ አሁን እያየን ያለነው እንግዲህ ባኢን የሆነችን ነው። በሶስት የተፈታች ባኢን ነች ብለናል። ሙሉ ለሙሉ በቃ መገናኘታችን። ወየቀዑ ጠላቁ ባኢነን ምንም የማይገናኙበትን መለያየት ይለያያሉ ባልና ሚስቶች في أربع مسائل አራት መሳይሎች ላይ። هذه إحداها ይሄ እንግዲህ በሶስት ከፈታት በሶስት ስንል እንግዲህ በአንዴ ሶስት አይደለም፣ ሶስት ጊዜ ከተጋ በቃ ባኢን ነው። ወይን ጠለቀ ቀብለ ዱኹሊ ሌላኛው ረጅዕያ የሌለው ማለት ነው። ባኢን ማለት አይደል መመለስ የሚባል የሌለበት። ወይን ጠለቀ ቀብለ ዱኹሊ ዱኹል ሳያደርጉ ፈታት፣ ይሄም ባኢን ነው። ባኢን ማለት መቼም አይገናኙም ለማለት ብቻ ሳይሆን ረጅዕያ የለውም። አሁን ለምሳሌ ፈታት ስታት ኒካ አሰርክና ዱኹል አላደረጋችሁ፣ አብራችሁ መኖር አልጀመራችሁ፣ ግን አንዳንድ አኽባሮችን ሰማ፣ ከዛ ይቅርብኝ ብለህ ፈታት። ረጃእቱኪ ማለት ትችላለህ። በዚህ መካከል መች ዱኹል አረክና ነው ረጃእቱኪ የምትል? ግልጽ ረጃእቱኪ የለውም። አዎ ሌላ አዲስ ኒካ ምናምን ታስራለህ እንጂ ረጃእቱኪ የለም። ግልጽ ነው፣ ኒካ ነው የሚታሰረው። ያቺ ግን አብራ ስንኖራ ረጃእቱኪ ትላለህ አይደል እንዴ? እቺ ምን መች ገባህና ነው? የት እንተዋወቃለን እንዳትል እሷም ከዛ ተመለሽ ብትል ግልጽ ነው አይደል? ስለዚህ ኒካ ማሰር ነው ያለህ ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቃሉ ይላል ያ አዩሃ الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها። እናንተ ያመናችሁ ባሮቼ ሴቶችን ያገባችሁ እንደሆነ ከዚያም የፈታችኋቸው እንደሆነ ሳትቀርቧቸው ለእናንተ የለባችሁም የምትቆጥሩት ምን ዒዳ፣ ግልጽ መቆያ ጊዜ ቆጠር የሚባል የለም ነው። ግልጽ ነው። ይሄ ሁለተኛው በሶስት የተፈታች ቀብለ ድኹል ከሆነ። ሶስተኛው ኢዛ ካነ ፊ ኒካሂን ፋሲድ፣ ኒካሂን ፋሲድ ላይም እንደዚሁ ምን አያስፈልገውም ረጃእቱኪ የሚባል የለም። አስለም መሰረቱ ምንድነው አለ ኒካውን ፋሲድ አይደል ተበላሸ። ምን ቢገይሪ ወልይ የታሰረ ሌላስ ሽሁድ እንኳን ይበቃል የሚሉም ስላሉ ሽሁድም ሳይኖር ብትልም ትችላለህ። አረ ኒካውን ፋሲድ ግልጽ ነው አለ። ሌላስ ልጅህን ብታገባ ልጅህን አገባ ገብታችኋል አይደል? ረጃእቱኪ ምናምን ትላለህ። አስለም መጀመሪያውን ምን አላለም? ያልተቋጠረ ነገር ምን አይባልም። ያልተቋጠረ ነገር አይፈታም። መጀመሪያውን ምን አላለም? አልተቋጠረምና እኛው ምን ልመልሰው የሚባል ነገር የለም። ግልጽ ማለት መጀመሪያውኑ መች ታሰረና ነው። ተግባብተናል መሰለኝ አይደል? ወኢዛ ካነ ዐላ ዒወድን ሌላኛው ወኢዛ ካነ ሙአሊፉ ማሻአላህ አቀራረቡ ደስ ይላል። ግራ የሚያጋባ ይመስላል፣ ግን ቆንጆ ነው። በቀላሉ ነው እያስረዳ ያለው። እቺ መጀመሪያውን ረጃእቱኪ ምን ትላታለህ? ብትፈልግም መጀመሪያውኑ ምን አላለም መች ሆነና ነው። ግልጽ ነው። ወኢዛ ካነ ዐላ ዒወድን ወኢዛ ካነ ከሆነ ዐላ ዒወድን በዒወድ ከሆነም ረጃእቱኪ ማለት አይችልም። የፈታችህ እሷ አይደለች እንዴ ታዲያ? ዒወድ ከሆነ ዒወድ ማለት ምትክ ክፍያ ከፍላ ከሆነ አሁን ምሳሌ ከአንተ ጋር ስትይ መኖር ጥሩ፣ አረ ከሱ ጋር መኖር ይቀርብኛል። እሺ በቃ ምንም አብረን መዝለቅ አንችልም አለች። ወይ ያላሟላው ነገር አለ ማለት ነው። እሱ ጋር ምንም ልትወዱ አልቻለችም ብትል ብትል እናም ታደርጋለች የሰጠኝን ንብረት ሁላ ሰጥቼው ይብቃኝ አለች። ግልጽ አለ። እሷ አምጥታ ዒወድ አመጣች። ዒወድ ማለት ምትክ ወይም ክፍያ አምጥታ ከፍላ ከተለያያችሁ ተቀብለ ስታበቃ ረጃእቱኪ ልትል የለም፣ ረጃእቱኪ እዚህ ላይ ረጃእቱኪ የለም። እሷ ብትፈልገው ስሻውን መመተ ነው በቃ የምታደርገው ምንድነው? አዲስ ኒካ ነው የምታሰረው። ገብታችኋል? እንጂማ አሁን ለምሳሌ ከፍላ ስታበላቃ ረጃእቱኪ የምትል ከሆነ ምን ትርጉም አለ የእሷ መክፈል? ግልጽ ነው? የለም፣ አይቻልም ነው። ወማ ሲዋ ዛሊከ ፈሁወ ረጅዒ። ከዚህ ውጭ ያለ እንግዲህ ይሄ ምን ይባላል? በዒወድ ከሆነ ኹሉዕ የሚባለው ነው። አሳልፈናል። ኹሉዕ ይባላል። ኹሉዕ በዒወድ ከሆነ ማለት ነው። ከዚህ ባብ ጋር አይገናኝም ነው እሱ። ወማ ሲዋ ዛሊክ ከዚህ ውጭ የሆነ ረጅዒ ይባላል። ምንም ይሁን የምሊኩ ዘውጁ ረጅዓተ ዘውጀቲሂ፣ የምሊኩ ይመልካል፣ ዘውጁ ባል፣ ረጅዓተ ዘውጀቲ ሚስቱ መመለስ እሱ ነው የሚመልከው። ማዳመት ፊል ዒዳ በዒዳ ላይ እስከሆነች ድረስ መለስኩሽ መልሼሻለሁ ማለት የሚችለው እሱ ነው፣ እሷ አይደለችም። መልሼሻለሁ በቃ ምናምን ትላለች እሱ ፈቶ ሲያበቃ መፍታትም አይችልም መመለስም እሱ አይችልም። መፍታት እንደማይችለው ሚስት ነው ስትናደድ ነው ፈትቻለሁ ማለት አይችልም። ግልጽ ወይም ደግሞ መልሼሃለሁ ምናምን ማለት አይችልም። ግልጽ አለ። ይሄ በሴት ልጅ እጅ አይደለም። ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ወቡዑለቱሁን እንዲሁም አባቱ ምናምን መጥቶ አባቱ የፈለገ ክብር አባቱ ክብር ቢሰጠው እሱ ፈቶ ሲያበቃ አንተ አትመልሳትም ይለዋል አባቱ። አልመልሳትም አለ። በቃ እኔ መልሼሻለሁ አባቱ አይደለሁኝ ብሎ አባቱ ሊመልስ ይችላል አይችልም? ለምን አላህ ምን ብሏል? ወቡዑለቱሁነ አሐቁ ቢረድህነ ፊ ዛሊከ ኢን አራዱ ኢስላሓ። ወቡዑለቱሁነ ማን ባሎቻቸው አሐቁ ቢረድህነ እነሱም በመመለስ ላይ የተገቡ ናቸው። ፊ ዛሊከ ኢን አራዱ ኢስላሓ። ግልጽ አለ። ኢን አራዱ ኢስላሓ ማበጀትን ከፈለጉ ይህ ነው ሁክሙ በማለት አላህ Subhanahu Wa Ta'ala አስቀምጦታል ማለት ነው። والرجعية حكمها حكم الزوجات። ረጅዕያ ላይ ያለች ሚስት እንዴት ነው ሁክሟ? ረጅዕያ ነች፣ በቃ ሊመልሳት የሚችል ሚስቱ ነች። ምንም ልታዘኝ አትችልም፣ ምንም ልታረገኝ አትችልም ምናምን እያለች እንደ አንዴ ፈተኝ የለ ምንም ልታረገኝ አትችልም ማለት አትችልም። ሚስቱ ማለት ነው። ምን ያላት የፈታት ረጅዕያ ላይ ነች። ወረጅዕየቱ ሁክሙሃ የሷ ሁክም ሁክሙ ዘውጃት እንደ ሚስት ሁክም በቃ ሊያዛት ይችላል፣ ምን ሊል ይችላል፣ ሁሉም ነገር ኢላ ፊ ውጁብ ቀስሚ ውጁብ አልቀስም ግን ሲቀር ዋጅብነት የለውም። ቀስም ምን ማለት ነው? ቀስም በሚስቶች መካከል አድል ለማድረግ ከአንድ በላይ ያለው ማለት ነው። ቀስም ብለናል አይደል? መከፋፈል ያለባቸው ቀስም ላይ ግን ምን የለም? ዋጅብነት የለም። አለመስጠት ይችላል። እሷ ጋር አለማደር ይችላል። ሁሉም ላይ ዋጅብ አልነበር። የፈታትን ሚስቱን ግን እሷ ጋር ሄዶ ባያድር ይችላል። ሌላ ግን ሁሉም ነገር አለ። ለእሷ ወጪ መስጠት የሚገባትን ነገር ምን የሆነች ረጅዕያ ለባኢን ከሆነችስ አይወጅብበትም። እሱን እንመጣለን ሁክሙ ተግባባን አይደለ? ሊመልሳት የሚችል ግን ሁሉም ነገር አላት ማለት ነው። ኢላ ፊ ውጁብ القسم ግን መተው ይችላል ቢዘላት። አንደኛ ውስጧን ምን እንድትለው ነው? እንድትመለከትበት ነው። ከሷ ርቆ የመጀመሪያው እንግዲህ ከሷ ተርቲቦች አሉ ከዚህ በፊት አለ ከባለቤት ጋር ያለ አኗኗር ምን ይመስላል በሚለው ማለት ነው። ማኩረፍ ምን የመሳሰሉት ነገሮች አይተናል። አሁን ደግሞ ሙሉ ለሙሉ ጠላቅ ካደረገ በኋላ ከሷ ሙሉ ለሙሉ እሷ ጋር ሳያድር ሲቀር ራሷን ትገመግማለች። ከዛ አንጻር ዋጅብ አይሆንበትም ማለት ነው። ሌላኛው አንዳንዱ ሲፈታ ምን አድርግ ይላል? ሽማግሌ ሰብስብና ፍታኝ ትላለች። ፍቺ ላይ ማለት ነው። ሽማግሌ ሳይገኝ ነው እንደዚህ ዝም ብለህ የምትፈታኝ ትላለች። ሽሁድ ማስገኘት በምን ላይ?
ጠላቅ ላይ ምን አይደለም? ዋጅብ አይደለም። ተግባባን? ለረጅዕያ ነው ቢኖር ይመረጣል የሚባለው በመመለስ እንጂ ሲፈታ ሰውየው ሻሂድ ሰብስብ አይባልም። ሰውየው ቦግ ብሎበት ሲያበቃ እንትን ሻሂድ ሰብስብ ይባላል እንዴ? በተለያየ ሁኔታ ሊከሰት ይችላል። ግልጽ ነው። ለመፍታት ሻሂድ ያስፈልግ ግን ወልመሽሩዕ ለዚህ ነው ኢማሙ ሰዓዲ አቀራረባቸው ሁሉ ጊዜ ጥንቃቄ የተሞላበት ነው። ኪታባቸው ላይ ወልመሽሩዕ አሉ። ዋጅብ ብለዋል አላሉም። ይመረጣል፣ ጥሩ ነው። መሽሩዕ ተደነገገ ነው። ኢዕላኑ ኒካህ ኒካን ኢዕላን ማድረግ መሽሩዕ ነው፣ ዋጅብ አላሉ። ወጠላቂ ጠላቅንም ምን ማድረግ ኢዕላን ማድረግ። ኢዕላን የምትለዋ ነች አጥፍ የተደረገችው። እሺ ማድረጉ መሽሩዕ ነው አሉ፣ ዋጅብ ግን አላሉ። ወረጅዓቲ ረጅዓንም ኢዕላን ማድረግ አሉ። ረጅዓን ወልኢሽሃድ አላ ዛሊከ በዚህ ላይ ምስክር ማስገኘቱ ምንድነው አሉ? መሽሩዕ ነው አሉ። አቀራረባቸው ገባቸዋል። ዋጅብ ላለ ማለት ነው መሽሩዕ የሚለው። መሽሩዕ ከተባለ ዋጅብ ሊሆን ይችላል፣ ሙስተሐብ ሊሆን ይችላል። ይህንን የመሳሰሉ ሊያዝል ስለሆነ لقوله تعالى وأشهدوا ذوي عدل منكم። ለዚህ መረጃ ያመጡት ጥቅል ሌለው ነው። አሽሂዱ እንግዲህ ያው ሻሂድ አስቀምጡ ነው። ዘወይ عدل منكم ከእናንተ መካከል የፍትህ ባለቤት የሆኑትን ዘወይ عدل منكم ዙ ብለን የተማርነው ማለት ዙ ዛ ማሊን ወበኒን እና ዘወይ عدل منكم ከእናንተ መካከል የፍትህ ባለቤት የሆኑ ማለት ነው። ወፊል ሐዲሲ ተመልከቱ እንግዲህ አሁን ፍቺ የሚባለው ነገር የት እንደሚደርስ ማለት ነው። ወፊል ሐዲሲ ثلاث جدهن جد وهزلهن جد النكاح والطلاق والرجعة አለ። ثلاث ሶስት ክስተቶች ጅዱሁነ ጅዱን ሶስት ክስተቶች ላይ የምራቸውም የምር ነው፣ ወሀዝሉሁነ ጅዱን ቀልዱ ምንድነው አለ የምር ነው አለ። ብትቀልድና አንተ ሚስትህን ብትፈታ ቤት ውስጥ ግልጽ አለ አንቲ ጣሊቁን ብለህ ቀልድ የለም። እንዲህ አይነት ቀልድ ሌላ ስንት የሚቀለድ ነገር አለ። የሱ የምር ነው የቀልዱ። النكاح ኒካህ والطلاق ጠላቅና والرجعة ረጅዕያ ኒካህም እንደዚሁ ግልጽ ነው። አንተ አሁን ምሳሌ እያስተማርኩ እያለ መተለን ዘወጅቱከ ኢብነቲ መርየም ስል ቀቢልቱ ብትል በቃ የምር ሆነ ማለት የራሴ ልጅ ከዚህ በፊት ስለ ቀቢልቱ ምናምን ተዝዊጃ አካልክ በቃ የምር ሆነ ማለት ነው። እንደነዚህ አቀማመጥ እንዲሁም ጠላቅም እንደዚሁ ግልጽ ነው አለ። ወይም ያላወቀ ሰው አረብኛ ከምበቅ ጠለቅቱኪ ጠለቅቱኪ እያለ ግልጽ ነው አለ እንዳይጠፋው ብሎ ሚስቱን እንዲህ ቢል በቃ ይሆናል ነው የሚሉት። ግልጽ ነው። ወረጃቱ ግን ይህንን ተመስርቶ ራሱ ከታላላቅ ዑለማዎች ላይ ኒዛዕ በጣም አለ። ሸኽ ሙቅቢል ይህንን ሐዲስ እስከ ሻዝነት የሚያደርሱበት ሁኔታ አለ። ግን ሐዲሱ ሰሒህ ነው፣ ሰሒህ ነው። እዚህ ላይ ራሱ ሐሰነው አላመቱል አልባኒዩ አይደል የሚለው። ሌሎቹ ግን ንያ መገኘት አለበት ይላሉ። ግልጽ ነው አለ። ሲቀልድ አሁን ለምሳሌ ያ ሁኔታው ነው የሚታየው። አሁን በዚህ ላይ የፈታው ሰውዬ ነው የሚመለከተው ማንን ነው? ሚስቱ ትጠየቃለች በዚህ ጉዳይ ላይ ምንን ተንተርሶ ጨዋታ ነው ልትል ትችላለች። እሱም በተመለከተ ግን አሁን ምሳሌ ለቀልድ ነው የፈታዎች ቢል እሱን አንመለከትም ይላል። ይሄን ሐዲስ ተንተርሶ ለምንድን ነው እሱን ማንመለከተው ያሉት? ለምንድን ነው? ፈቷ ሲያበቃ ያም ይፈታና ሚስቱን ምን ይላል ሲጸጽተው እኔ እኮ የቀልድ ነው ቃል ሊል ይችላል። ስለዚህ የምንመለከተው እንዲህ አይነት አጣብቂኝ ነገር ካለ የእሱን ንያና እሷ ደግሞ ምን ትላለች? ትጠየቃለች። ክስተቱ እንዴት እንደተከሰተ ምን ማለት ነው? ቀራኢን ተጓዳኝ ጉዳዮች ይታያሉ እንጂ ሐዲሱን ብቻ ተንተርሰን አሁን እኔ ለአንተ እያስተማርኩ እያለ የምር ተቀብለኝ ሲያበቃ አያው በቃ ተቀብያለሁ እኮ ብለህ ልጄን ይዘህ መሄድ የለብህም ማለት ነው። ተግባባን? ኸይር። النكاح والطلاق والرجعة رواه الأربعة إلا النسائي. خير. وفي حديث ابن عباس مرفوعا إن الله وضع عن أمتي الخطأ والنسيان وما استكرهوا عليه. ለምን እንዳመጣው መጀመሪያ በደንብ እንረዳ። ባቡ ጠላቅ ላይ ተገዳ አንተ ሚስትህን ተደቅኖብህ ፈታዎች በላት ልትባል ትችላለህ። ብትፈታት አንተ ተደቅኖብህ ፍታት ትባላለህ። ግን ጠለቅቱኪ ብለህ ከዛ በኋላ ብትገናኙ ችግር የለውም። ረጃዕቱኪ አያስፈልገውም። ረጃዕቱኪ መባል አያስፈልግም። ለምን እንዳመጣው ሙአለፉ በደንብ ይግባል። እንዲሁም ኸጣ ተከስቶ ግልጽ ነው አለ። እንዲሁም ኒስያን ረስተ እንዲህ አይነት ነገሮች ቢከሰቱ እዚህ ውስጥ ምን አይልም አይገባም ማለት ነው። في ሐዲስ ከላይ ያለውን ሁለቱን የሚያመጣበት የራሱ ምክንያት አለው ማለት ነው። ግልጽ ነው አለ። ለምን ተላቱን ጅዱሁነ ጅዱን ወሀዝሉሁነ ጅዱን የሚለው ጋር አብሮ ያጣመረበት አንተ በደንብ ተመልከተ ሁለቱን መረጃዎች እያየህ والنسيان وما استكرهوا عليه رواه ابن ماجه ኢብኑ ማጃህ ዘግቦታል ይላል። هذا وصلى الله على محمد وعلى آله وصحبه.